ብዙ ጊዜ ጠቅላይ ሚኒስትሩ ሲነግሩ ነው እንጂ ሲያዳምጡ አይቼ አላቅም። ከይቅርታ ጋር ነው የምናገረው። ለምሳሌ ይሄ ስልጠና አንደኛ የመክፈቻና የመዝጊያ ንግግር አይደል? የመክፈቻ ንግግር ያን ያህል አንድ ሰዓት ሙሉ ረጅም ባያወሩ ደስ ይለኛል። ምክንያቱም ረጅም ማውራታቸው ይመስለኛል በጣም ጥቃቅንና detail ነገሮች በዛ ደረጃ ሊነሱ የማይገባቸው። እኔ አሁን የእነዚህ አመራሮች ያላቸውን ብቃት ጥያቄ ውስጥ እንድከት የሚያደርጉ ናቸው አንዳንዶቹ የእሳቸው ንግግሮች። ምክንያቱም በዚህ ደረጃ ካላመኗቸው እዛ ቦታ መኖር የለባቸውም ብዬ ነው የማስበው። እና ሲጣራ ሲመረጡ
ማስረገጥ ነው አለማመን ሳይሆን።
ሲሾሙ ሲመረጡ ከስራ ጋር የተገናኘ አይደል። አብዛኛው ተረቶች፣ ምሳሌዎች፣ ጥቃቅን ነገሮች፣ administrative የሆኑ ሙያዊ ነገሮች አይደለም እንደ መመሪያ ሲሰጧቸው የሰማሁትና አላ አልፎ አልፎ የተናገሯቸው በጣም ዋጋ የሚሰጣቸው ክብደት ያላቸው ንግግሮችም ተናግረዋል። ግን ይበዛ የነበረው እነዛን ሰዎች እንዴት ነው በልካቸው ያለማየት ነገር አይቻለሁኝ። ምክንያቱም
ለምሳሌ
ዝርዝር ዝርዝር ነገሮች ለምሳሌ አሁን ከጓሮ አትክልት ጀምረህ በየመስሪያ ቤቱ የጓሮ አትክልት መትከል ምናምን እንዳለባቸው፣ ጠዋት 1 ሰዓት ተኩል መግባት እንዳለባቸው ምናምን የመሳሰለ ማለት ነው። አሁን ዝርዝር እያንዳንዱን እያነሳን ካወራን ፕሮግራሙ ያልቃል። በዛ ልክ ሊወራ ይገባል ወይ? ምክንያቱም አገር እኮ ነው እየመሩ ያሉት። በአገር ደረጃ ነው ማሰብ ያለብን። ትላልቅ ነገሮች ነው ከሳቸው የሚጠበቁት። ዝርዝር ነገር እኔ I remember ንግድ ባንክ እያለሁኝ አንድ አለቃ ነበረኝ፣ የ planning officer ሆኜ ማለት ነው። ይጠራህና ስራ ሲሰጥ ማለት ነው፣ ይህን ነገር እንዲህ አርገህ እንዲህ አርገህ እንዲህ አርገህ ሲል እኔ መበሳጨት ጀምራለሁ። No አቶ እንትና፣ ምን እንደምትፈልግ ብቻ ንገረኝ። እዛ ባለሙያ ሆኜ የተቀመጥኩት እኮ እንዴት እንደሚሰራ ስለማቅ ነው። እሱ ከሚነግረኝ በጣም የተሻለ መንገድ እያሰብኩ ነው። እንዴት ትሰራዋለህ አይደለም የሚልህ፣ እንዲህ አትንገረኝ። እንደዛ የሚፈልጉ ሰዎች አሉ። Officer ሆነው በዛ ልክ ዝርዝር እንድትነግረው የሚፈልግ አለ። እኔ እንደዛ አይነት ሰው አይደለሁም። ስለዚህ ይህን እድል ያጣሉ ብዬ ስለማስብ ነው። አሁን ጠቅላይ ሚኒስትሩ አንዳንዱን ነገር ለሌሎቹ ሰዎች አለመተዋቸው dictate ማድረግ ያው አሁን የምልህ አይነት አሰራር ማለት ነው። Dictator ያደርጋቸዋል። ሁሉን ነገር እሳቸው በሚሉት መንገድ ብቻ የሚያስቡ ከሆነ የሚያስቡትን ዓላማ ማሳካት ይችላሉ ብዬ ስለማላስብ ነው። ለራሳቸው ነው። መጀመሪያ ምን ታስባለህ ነው መባል ያለበት። ባለሙያ ይሁን ኃላፊነት ቦታ ላይ የተቀመጠ ይሁን ምን ታስባለህ፣ አንተ ከምታስበው መሪ ስትሆን አንተ ከምታስበው የተሻለ የሚያስቡ ሰዎችን ሁሉ ነው እንደምትመራ ማሰብ ያለብህ። ስለዚህ ያንን advantage ታጣለህ። አንተ detail ኡን ይሄን አርገህ ይሄን አርገህ ይሄን አርገህ እያልክ የምትናገር ከሆነ ያንን ከነሱ ልታገኝ የነበረው ካንተ የተሻለ ሀሳብ ሳታገኘው ትቀራለህ። ሀሳቤ ግልጽ ይመስለኛል አይደል? ስለዚህ በተቻለ መጠን ወይ እኛ ባንሰማው ጥሩ ነው በዚህ ልክ፣ ምክንያቱም ለነዚህ ኃላፊዎች የሚኖረኝን ግምት ዝቅ ያደርግብኛል። በዚህ ደረጃ እንዲነገራቸው የሚፈልጉ ከሆነ እዛ ቦታ መሆን አልነበረባቸውም ብዬ እንዳስብ ያደርገኛል። አመኔታ ያሳጣኛል። ካለበለዛ ደግሞ interactive መሆን ነበረበት። ጠቅላይ ሚኒስትሩ ብዙ ቦታ እንደዚህ ይሰበስቡና ረጅም ሰዓት ተናግረው ግን ምንም feedback ሳይሰሙ ነው የሚሄዱት። ይሄ እንደ culture ም ጥሩ ነው ብዬ አላስብም። Interactive መሆን ማለት አሳታፊ መሆን። ሌላ ቢቀር የመጨረሻው ቀን የተሳታፊዎቹን feedback አልሰማንም። ከስልጠናው ምን አገኙ? ምን ተማሩበት? ምን አዲስ ነገር ነበረው? ምን ጨመረላቸው? አናቅም። በሚዲያም ላይ እሱን አይደለም ገዝፎ የምናየው፣ የጠቅላይ ሚኒስትሩን ንግግር ነው። እና እኔ ያስፈራኛል። ምክንያቱም ምፈራላቸው ለራሳቸው ነው። ምን ማለት መሰለህ፣ ዝም ብሎ አንተ የምትነግረውን የሚጠጣ ሰው necessarily አንተ የነገርከውን ይደግፋል ማለት አይደለም። ሄዶ sabotage እንዳያረጋቸው ስለምፈራ ነው። ዞሮ ዞሮ አገሩ እንዲያድግ አይደለም የምንፈልገው። So interactive መሆንና ማለት አሳታፊ መሆንና የሌሎችንም ዳውት እና ጥያቄ መስማት ሌሎች ጭንቅላታቸው ውስጥ የሚብላላውን ነገር ማወቅ ነው more የሚጠቅማቸው የሚመስለኝ። እና በጣም ደግሞ በዚህ detail ሚዲያ ላይ ባይመጣብን ጥሩ ነው ብዬ ነው የማስበው። In-house ራሳቸው መጨረስ ያለባቸውና public ኡ ሊሰማ የሚገባው ነገር አለ፣ ሊሰማ የማይገባው ነገር አለ። አሁን እኔ መንግስት ብዬ እምነት ልጥል ከሆነ ጠቅላይ ሚኒስትር አብይም ላይ ሚኒስትር እንቶኔም ላይ እኩል ነው እምነት መጣል ያለብኝ። ጠቅላይ ሚኒስትር አብይን አምኜ ሚኒስትር እንቶኔን የማላምን ከሆነ አጠቃላይ መንግስትን ነው እያላመንኩ ያለሁት እና ስኬታማነታቸውን የሚያደናቅፍ ስለሚመስለኝ ነው፣ ለራሳቸው በመስጋት ነው። ምክንያቱም እሳቸው ሲሳካላቸው መንግስት ተሳካለት ነው፣ መንግስት ሲሳካለት አገር ተሳካለት ነው። እኔም አንተም ተጠቃሚ የምንሆንበት መንገድ ስለሆነ ማነው አገሩን የሚመራው ከማሰብ የመጣ አይደለም ይሄ አስተያየቴ። እና ቢችሉ ቢችሉ ሌሎችንም ማሳተፍ።